በጎነት ጥቅምን መሰረት ሳያደርግ ማህበረሰብን በማገልገል የሚከፈል ዋጋ ነው። የአዲስ አበባ ከተማ አስተዳደርም በከተማዋ የተለያዩ የክረምት በጎ ፈቃድ ተግባራትን እያከናወነ ሲሆን ከነዚህም መካከል የትራፊክ አገልግሎት ተጠቃሽ ነው። በትራፊክ እንቅስቃሴ የበጎ ፈቃድ አገልግሎት ዘርፍ 6000 በጎ ፈቃደኛዎችን አሰማርቶ የሚገኘው የአዲስ አበባ ከተማ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ከትራፊክ ማኔጅመንት ኤጀንሲ ጋር በመቀናጀት በከተማዋ በሚገኙ 130 አደባባዮችና የመንገድ መገጣጠሚያዎች ላይ የሚያስተባብሩ 550 በጎ ፈቃደኛ የህብረተሰብ ክፍሎችን አሰልጥኖ የስራ ስምሪት ሰጥቷል። የትራፊክ አገልግሎትና የመጀመሪያ ደረጃ ሕክምና እርዳታ ስልጠና ያጠናቀቁ በጎ ፈቃደኛ የህብረተሰብ ክፍሎቹ በከተማዋ የትራፊክ ፍሰቱን ለማሳለጥ ከትራፊክ ፖሊስ አባላት ጋር ተቀናጅተው ኃላፊነታቸውን እንደሚወጡ ተናግረዋል።
ለምሳሌ ከፊት ለፊትና ከኋላ የሚመጣ መኪና ለማስቆም እንደዚህ እናደርጋለን። ከዛ ደግሞ ከፊት ለፊት የመጣውን እንደዚህ እናደርግና ልክ ይህኛውን ሲያልቅ ይህኛውን አስቁመናል። ከዛ እንደዚህ እናደርጋለን። ከዛ ይህኛውም እንደዚህ እናደርግ፣ ምክንያቱም ከዚህ የመጣውን እንዲገባልን ማለት ነው።
የዛሬ ዓመት እንደዚሁ እኛ ትራፊክ በምንሰራ ሰዓት እየተሻገረ ነው መኪና ከታች የሚመጣ ሰውየውን የገደለው። አቦ ማዞሪያም የሚባል አካባቢም እዛም በጣም ችግር አለ፣ እንደዚሁ በትራፊክ አደጋ ማለት ነው። እና ያንን በማየት ነው እኛም እዛ ውስጥ ልንገባ የቻልነው እና ህዝቤን ማገልገል እፈልጋለሁ በነፃ።
ሮጦ ሲገቡ ይሄ መብራት በርቷል ቆዩ ስንላቸው የመናቅ ባህሪ አላቸው። የፈለገውን ቢናገር የፈለገውን ቢሰድበን አምን ብለን እንቀበላለን። ስራችንም ደግሞ መሸከም ነው ያለብን። መናደድ የዛ ግርግር መፍጠር ሳይሆን የሰው ህይወት ማዳን ነው ያለብን።
የትራፊክ አገልግሎት የተለያየ የአየር ጠባይን ተቋቁሞ የሚከናወን ተግባር ነው ያሉት የአዲስ አበባ ከተማ የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር ሙሰማ ጀማል በጎ ፈቃደኞች የከተማዋን ህብረተሰብ በማገልገል ኃላፊነታቸውን እንዲወጡ ጠይቀዋል።
እናንተ እንደመነሻ ሆናችሁ አምና ሲሰሩ ከነበሩ ወጣቶች ጋር በመደመር ተሞክሯቸውን በመካፈል ቀሪ 5500 ወጣቶችን በተለያየ ደረጃ አሰልጥና አዘጋጅተን የአዲስ አበባን የትራፊክ ፍሰት ሰላማዊ፣ ፍሰቱ የተፋጠነና ከአደጋ ነፃ የሆነ ለማድረግ በምናደርገው እንቅስቃሴ ውስጥ ትልቅ አስተዋጽኦ እንደሚኖራችሁ እንጠብቃለን።
በክረምት ወቅት የሚከሰቱ የትራፊክ አደጋዎችን ለመከላከል በበጎ ፈቃደኞች እየተሰራ ያለው ስራ ውጤታማ እንደነበር የተናገሩት የየካ ክፍለ ከተማ የትራፊክ ህዝብ ግንኙነት ኃላፊ ምክትል ኢንስፔክተር ታምሩ ደግሰው የተዛባ አመለካከት ያለው የመንገድ ተጠቃሚ ሊኖር እንደሚችል ታሳቢ በማድረግ መስራት ይገባል ብለዋል።
መንገድ ላይ የሚያጋጥመን ሞገደኛ አሽከርካሪ ብቻ ሳይሆን ሞገደኛ እግረኛም ያጋጥመናል። አንተ አታሻግረኝም፣ እኔ ስለ ራሴ ያውቃለሁ። ስናስቆመው የኛን ዝናብ ላይ መቆም ከስራ ማጣት ጋር፣ የኛን ለማስተናበር አደባባይ ላይ መቆም ከሌላ እይታ አንጻር፣ ከሌላ እይታ ከፖለቲካ አንጻር የፖለቲካ ተልእኮ ይዞ እንደወጣን አድርጎ የማሰብ ነገር የተዛባ አመለካከት ያለው የመንገድ ተጠቃሚ ሊኖር እንደሚችል እንገምታለን። ይህንን ግን የምናልፈው፣ ይህንን ግን ማሳመን የምንችለው፣ የበጎ ፈቃድ አገልግሎት አደጋ ለመከላከል የወጣ መሆኑን ማሳየት የምንችለው በትዕግስት።
ከ2009 ዓ.ም ጀምሮ የክረምት በጎ ፈቃድ ስራ በህብረተሰብ ተሳትፎ ተጠናክሮ መቀጠሉን የጠቀሱት የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር ወይዘሮ ሀዋ ዋቢ ኤጀንሲው በዘርፉ ላይ የሚስተዋሉ ችግሮችን በመቅረፍና የአሽከርካሪዎችን እንዲሁም የመንገድ ተጠቃሚዎችን ግንዛቤ ማሳደግ ላይ በትኩረት ይሰራል ብለዋል።
ከአመት አመት የትራፊክ ማስተባበሩ፣ ትራፊክ ማሳለጡ በተቀናጀ መንገድ እየተሰራ ያለ ስራ ነው። ከአመት አመት ያለው እንዳለ ሆኖ ክረምት ላይ ደግሞ በተለየ ሁኔታ የትራፊክ ማስተባበሩ ስራ የበለጠ በተጠናከረ መንገድ እንዲሰራ የሚፈለግበት ጊዜ ነው። ስለዚህ በዚህ ክረምት ስራዎቻችን ላይ ያሉ ጥንካሬዎች በደንብ ተጠናክረው መቀጠል አለባቸው። ግን ደግሞ ያሉ ድክመቶች ላይ ከግንዛቤ ጋር በተያያዘ እኛ በተደራጀ መንገድ እየሰራን ነው። አሁንም በደንብ አጠናክረን እንቀጥላለን። ከህብረተሰቡ፣ ከአሽከርካሪዎች፣ አጠቃላይ ትራፊኩ ላይ ካሉ ሚና ካላቸው አካላቶች ጋር ተያይዞ ያለ የግንዛቤ ክፍተት አለ። እሱን በደንብ አጠናክረን እንቀጥላለን።
የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን በጎ ፈቃደኞችን በማስተባበር ከሚያከናውናቸው ተግባራት መካከል የማህበራዊና ሰብአዊ አገልግሎት፣ የአካባቢ ጥበቃና አረንጓዴ ልማት፣ የትራፊክ አገልግሎትና የማጠናከሪያ ትምህርት እንዲሁም ጤናና ድንበር የለሽ አገልግሎት ተጠቃሽ ናቸው።